ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ ሰኔ 21 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ሱዳን በምዕራብ ጎንደር የኢትዮጵያ ክፍል በከባድ መሳሪያ የታገዘ ጥቃት የፈጸመች መሆኑን እነግራችኋለን። ሱዳን ከሰሞኑ በኢትዮጵያ ወታደሮች ወታደሮቼ ተገድለዋል ካለች በኋላ ምላሽ ይኖረኛል ስትል ዝታ ነበር። ታዲያ ይህንን ዛቻዋን ተከትሎ በትናንትናው ዕለት የከባድ መሳሪያ ጥቃት ፈጽማለች። የኢትዮጵያ መንግስትና መከላከያም ምላሽ ሰጥተዋል። ጥቃቱ ምን ይመስላል? በኢትዮጵያ በኩልስ የተሰጠው ምላሽ ምንድን ነው የሚለውን በስፋት አይተነዋል። የፌዴራሉ መንግስት ከህወሓት ጋር ላደርገው ነው ላለው ድርድር ኮሚቴ አዋቅሯል። ኮሚቴው በምን አይነት ማዕቀፍ ውስጥ ሆኖ ድርድሩን እንደሚያካሂድ ገልጿል። ዝርዝሩን እንነግራችኋለን። ለሳምንታት በእስር ቆይቶ በቅርቡ የተፈታው ጋዜጠኛ ያየሰው ሽመልስ በድጋሜ መታሰሩን በሚመለከት ሮሃ ጠበቃውን አናግራለች። በተመሳሳይ ጋዜጠኛ በቃሉ አላምረው በዛሬው ዕለት ተፈቷል። የታሪክ ምሁሩን አቶ ታዲዮስ ታንቱን ጉዳይም ይዘናል። አብራችሁን ቆዩ።
መንግስት ከህወሓት ጋር ለሚያደርገው ድርድር ኮሚቴ ማዋቀሩን አሳወቀ። ብልጽግና ፓርቲ ባለፈው ሳምንት ማብቂያ የስራ አስፈጻሚና የማዕከላዊ ኮሚቴዎቹን ስብሰባ ማድረጉን ተከትሎ በተሰጠው መግለጫ በሰሜን ኢትዮጵያ ስላለው ጦርነትና በሌሎች ወቅታዊ ጉዳዮች ላይ መክሮ ውሳኔ ማሳለፉን ገልጿል። የፓርቲው ምክትል ፕሬዝዳንት አቶ አደም ፋራህና የፍትህ ሚኒስትርና የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ ላይ እንደተጠቀሰው በትግራይ ክልል ተቀስቅሶ ወደ ሌሎች ክልሎች ተስፋፍቶ የነበረውና መቋጫ ያላገኘው ጦርነት ሰላማዊ መፍትሄ እንዲፈለግለት ወስኗል። በዚህ መሰረት የሰላም ንግግሩ ህገ መንግስታዊነትን ባከበረ የአገርን መሰረታዊ ጥቅም በሚያስጠብቅ መልኩ መሆን እንዳለበት ፓርቲው መወሰኑንና ሂደቱን በአፍሪካ ህብረት መሪነት መካሄድ እንዳለበት ብልጽግና ፓርቲ ውሳኔ ማሳለፉን የፍትህ ሚኒስትሩ ተናግረዋል። ኮሚቴውን እንዲመሩም ምክትል ጠቅላይ ሚኒስትር ደመቀ መኮንን ሰብሳቢ፣ እንዲሁም ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሬድዋን ሁሴን፣ ሌተናል ጀነራል ብርሃኑ በቀለ፣ አምባሳደር ሐሰን አብዱልቃድርና ጌታቸው ጀንበሩ አባላት ሆነው ተወክለዋል። ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ማሳወቃቸው የሚታወስ ሲሆን፣ ለዚህም በምክትል ጠቅላይ ሚኒስትሩ ደመቀ መኮንን የሚመራ ኮሚቴ ዝርዝር ጉዳዮችን እያጠና መሆኑን ገልጸው ነበር። ይህንንም ተከትሎ ከመንግስት ጋር 2 ዓመት ሊሞላው 4 ወራት በቀረው ጦርነት ውስጥ ለድርድር ዝግጁ መሆኑን ባወጣው መግለጫ አመልክቶ ነበር። ነገር ግን ህወሓት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆኑን በመግለጽ የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን ገልጾ ተችቷል። የህብረቱ ልዩ ተወካይ በሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ላይም ጥያቄ አንስቷል። ብልጽግና ለሰላማዊ መፍትሄ በሩ ክፍት መሆኑን በገለጸበት መግለጫው ላይ ግን ድርድሩ በአህጉራዊ ድርጅት መሪነት የሚካሄድ መሆኑን ገልጿል። ይህ የሁለቱ ወገኖች የአሸማጋይ ፍላጎት መለያየት በሰላም ጥረቱ ላይ እንቅፋት ሊያስከትል ይችላል የሚል ስጋትንም ፈጥሯል። በህወሓት በኩል የድርድሩን ሂደት የኬንያ መንግስትን በመሪነት ያቀረበ ሲሆን፣ በተጨማሪም የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤምሬትስ ተሳታፊ እንዲሆኑ መጠየቁ ይታወሳል። የብልጽግና ፓርቲ 20 ወራትን ያስቆጠረውን ጦርነት በሰላም ለማብቃት ቅድሚያ ሰጥቶ ጥረት እንደሚያደርግ በገለጸበት መግለጫው ላይ ማንኛውም ጸብ አጫሪነትና ትንኮሳዎች ካሉ አጸፋ የሚሰጡ ተቋማት ዝግጁነት እንዲጠናከር በመወሰን የአገሪቱ የጸጥታና የደህንነት ተቋማት በሙሉ ዝግጁነት በተጠንቀቅ እንዲቆሙ ውሳኔ ማሳለፉም ተገልጿል። ከዚህ በተጨማሪም የፓርቲው ከፍተኛ ውሳኔ ሰጪ ኮሚቴዎች በአገሪቱ የሰላም፣ የደህንነት፣ ፖለቲካዊ፣ ኢኮኖሚያዊ፣ በማህበራዊ፣ የውጭ ግንኙነትና በሌሎች ጉዳዮች ላይ መወያየቱንም ባለስልጣናቱ ገልጸዋል። በተጨማሪም በጋምቤላና በምዕራብ ወለጋ የተፈጸመው በርካታ ሰዎች በተገደሉባቸው ክስተቶች ላይ የተነጋገረው ፓርቲው የተጀመረው የህግ ማስከበር ተግባር ተጠናክሮ እንዲቀጥል መወሰኑንና እስካሁን በተወሰደው እርምጃም በርካታ የሽብር ቡድኑ አባላት መደምሰሳቸውን አቶ አደም ተናግረዋል።
ሱዳን በምዕራብ ጎንደር አካባቢ ከፍተኛ ወረራ እየፈጸመች መሆኑ ተገለጸ። ለዓመታት የቆየ የድንበር ይገባኛል ውዝግብ ውስጥ የነበሩት ኢትዮጵያና ሱዳን ኮሚሽን አቋቁመው የይገባኛል ጥያቄው ምላሽ እንዲያገኝ ሲወያዩ ቢቆዩም ከመፍትሄ ሳይደርሱ ቆይተዋል። ባለፈው ዓመት በትግራይ ጦርነት ሲጀመርና የኢትዮጵያ ሰራዊት አወዛጋቢውን አካባቢ ለቆ ሲወጣ የሱዳን ኃይሎች ቦታውን መቆጣጠራቸውን ተከትሎ ውዝግቡ ተባብሶ ቀጥሏል። የኢትዮጵያ መንግስት ሱዳን ወታደሮቿን ከያዙት ቦታ እንድታስወጣ እንዲሁም ከዚህ ቀደም ሲደረግ የነበረው ድርድር እንዲቀጥልና መፍትሄ እንዲያገኝ ሲጠይቅ ቆይቷል። ባለፈው ሳምንት በወጡ ዘገባዎች መሰረት ኢትዮጵያና ሱዳን በሚዋሰኑበት የምዕራብ ጎንደሩ መተማ ከተማ ግጭቶች እንደነበሩ ተጠቁሟል። ከትናንት በስቲያ ሰኔ 19 ቀን 2014 ዓ.ም የሱዳን መከላከያ ኃይል ባወጣው መግለጫ ደግሞ አንድ ሲቪልን ጨምሮ 7 የሱዳን ወታደሮች በኢትዮጵያ መከላከያ ሰራዊት መገደላቸውን ጠቅሶ ሱዳናውያኑን ከገደሉ በኋላ አስከሬናቸውን ለሕዝብ በአደባባይ አሳይተዋል ሲል ከሷል። የሱዳን መከላከያ አባላቱ በኢትዮጵያ ወታደሮች መገደላቸውን በገለጸበት በዚህ መግለጫ ለዚህ የክህደት ድርጊት ምላሽ እንሰጣለን ብሎም ነበር። ታዲያ በትናንትናው ዕለት የሱዳን ታጣቂዎች አርማጭሆ ወረዳ ገላል ውሃ የተባለ አካባቢን በከባድ መሳሪያ ሲደበድቡ ውለዋል። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላል ውሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ነዋሪዎች ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢው ከተባረሩ በኋላ እንደገና ትናንት ከጠዋቱ 2 ሰዓት እስከ 7 ሰዓት የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ለዶይቼ ቬለ አመልክተዋል። ነዋሪው አክለውም ድብደባው ከኮረደም እስከ አቦቲር በከባድ መሳሪያ ተፈጸመ መሆኑን ገልጸው ገላል ውሃን እየደበደቡ ያሉት አየርም አስገብተው እንደነበር ጠቁመዋል። በመድፍም ነው የወረሩን ያሉት ነዋሪው እኛ የርቀት መሳሪያ የለንም፣ ተራራና እንጨት ቤት ነው እየደበደቡ ያሉት፣ የተጎዳ ግን የለም ሲሉም ገልጸዋል። የኢትዮጵያ መንግስት በበኩሉ በኢትዮጵያ ሱዳን ድንበር ላይ በሱዳን ወታደሮችና የአካባቢው ሚሊሻዎች ላይ በደረሰው ጉዳት ማዘኑን በመግለጽ ሱዳን ከጠብ አጫሪ ድርጊቷ እንድትቆጠብ አሳስቧል። የኢትዮጵያ መንግስት በሱዳን ጦርና በአካባቢው ባለው ሚሊሻ መካከል በተፈጠረው ግጭት በጠፋው የሰው ሕይወት ማዘኑን የገለጸ ሲሆን በቅርቡም በጉዳዩ ላይ ምርመራ እንደሚካሄድ አስገንዝቧል። የኢትዮጵያን ድንበር ጥሶ በመግባት ጸብጫሪ ድርጊትን የፈጸመው ወገን የሱዳን ጦር ሆኖ ሳለ በሁኔታው ኢትዮጵያን ተጠያቂ ለማድረግ የሚሞከርን የትኛውንም ድርጊት መንግስት እንደማይቀበል አስታውቋል። የሱዳን መንግስት ሁነቱን ከሚያባብሱ ድርጊቶች በመቆጠብ የተፈጠረውን ድርጊት ሊያረግቡ የሚችሉ እርምጃዎችን እንደሚወስድ የኢትዮጵያ መንግስት ተስፋ እንደሚያደርግም መግለጫው አመልክቷል። ከቀናት በፊት ከእስር የወጣው ጋዜጠኛ ያየሰው ሽመልስ በድጋሜ መታሰሩ ተነገረ። ለሳምንታት በእስር ከቆየ በኋላ በቅርቡ በ10 ሺህ ብር ዋስ ከእስር የተለቀቀው የቀድሞ የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ ዛሬ ማለዳ ከመኖሪያ ቤቱ ሲቪል በለበሱ የጸጥታ አካላት መወሰዱን ጠበቃው አቶ ታደለ ገብረ መድህን ለሮሃ ቲቪ ተናግረዋል። ጋዜጠኛ ያየሰው ለምን እንደተያዘና የት እንዳለ እንደማያውቁም ጠበቃው አሳውቀዋል።
ያው ከቤት ነው፣ 1 ሰዓት ነው የወሰዱት ዛሬ ጠዋት። የት እንዳለ ገና እያጠያየቅን ነው። ወዴት እንደወሰዱትም አልተናገሩም። ለቤተሰብ አልነገሯቸውም። ያው ወስደውታል። እንግዲህ ሲቪል የለበሱ ናቸው።
ጋዜጠኛ ያየሰው ሽመልስ ባሳለፍነው ሳምንት በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በሰጠው የ10 ሺህ ብር የዋስትና መብት ከእስር መፈታቱ የሚታወስ ቢሆንም ጋዜጠኛው ላለፉት 2 ዓመታት በተደጋጋሚ ለእስር መዳረጉ ይታወቃል። ይህ በእንዲህ እንዳለ በታሪክ ምሁሩ ታዲዮስ ታንቱና የራስ ሚዲያ የዩቲዩብ ቻናል አዘጋጅ ጥላ ያለው ላይ የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት መቀስቀስ ወንጀል ተደራራቢ ክስ ተመስርቶባቸዋል። ክሱን የመሰረተው የፍትህ ሚኒስቴር አቃቢ ሕግ በየደረጃው 5 ተደራራቢ ክሶችን ያቀረበው። አቶ ታዲዮስ ታንቱ በግንቦት 11 ቀንና በመጋቢት 22 ቀን 2014 ዓ.ም ራስ ሚዲያ በተባለ የዩቲዩብ ቻናል ባርነት ይብቃ ተኝተን አንሞትም በማለት የአማራ ተወላጆች የጦር መሳሪያ እንዲያነሱ በማነሳሳትና ህዝባዊ አመጽ በመቀስቀስ ተከሰዋል። ጥላዬ ያለው ደግሞ አዘጋጅቶ በሚያቀርበው ቻናል ላይ በተመሳሳይ ዕለት ጨፍጫፊ፣ አፈናቃይ፣ ገዳይ መንግስት እንደ መንግስት መቀጠል አለበት ወይ በሚል ሲቀሰቅስ ነበር ብሎ አቃቢ ሕግ በዝርዝር ከሷል። በጥር 21 ቀን ደግሞ በሀሌታ ሚዲያ የዩቲዩብ ቻናል ታዲዮስ ታንቱ የስራ ማቆም አድማ እንዲደረግ በማነሳሳት የአማራ ልጅ ሁሉም ጦር መሳሪያ መታጠቅ እንዳለበት በመግለጽ አገዛዙን መስማት የለበትም በማለት ቅስቀሳ አድርገዋል የሚሉና ሌሎች ክሶች ቀርበውባቸዋል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ክሱ ለተከሳሾች ከደረሰ በኋላ ተከሳሾች የዋስትና መብታቸው እንዲጠበቅላቸው የጠየቁ ሲሆን ዋስትና መፈቀድ የለበትም ሲል አቃቢ ሕግ የመከራከሪያ ነጥብን አንስቶ ተከራክሯል። ፍርድ ቤቱ በዋስትናው ላይ መርምሮ ብይን ለመስጠት ለሰኔ 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል።
በተመሳሳይ መረጃ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ከአንድ ወር በላይ በእስር ላይ የነበረው የአልፋ ሚዲያና ባለቤት አዘጋጅ ጋዜጠኛ በቃሉ አላምረው ዛሬ በ10 ሺህ ብር ዋስ ከእስር እንዲፈታ ፍርድ ቤቱ ፈቅዷል።
የፖሊስ የምርመራ መዝገብን በይደር መርምሮ በዛሬው ቀጠሮ ዋስትናውን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው።
የኢትዮጵያ መከላከያ ሰራዊት ትዕዛዝ ከተሰጠው የሱዳንን ሰራዊት በአጭር ጊዜ ከኢትዮጵያ መሬት ለማስወጣት ዝግጁ መሆኑን ገለጸ። ሰሞኑን በሱዳን ሰራዊት ቃል አቀባይ የተሰጠውን የተሳሳተ መግለጫ በማስመልከት የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ማብራሪያ ሰጥተዋል። ዛሬም ድረስ የሱዳን ወታደሮች የኢትዮጵያን ድንበር አልፈው በመግባት ለሰው ሕይወት መጥፋት ምክንያት ቢሆኑም በቀጠናው ለደረሰው የሰው ሕይወት መጥፋት የተሰማንን ሐዘን እየገለጽን የመከላከያ ሰራዊታችን ግዳጁን በሕግና በደንብ የሚወጣ ጀግና መሆኑ እየታወቀ የሰራዊቱን ስም በሐሰት የሚያጠለሹ አካላት ከድርጊታቸው ሊታቀቡ ይገባል ብለዋል ኮሎኔል ጌትነት።
በቅርብ የተከሰተው ጉዳይም የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል። የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት ሞራልና የሞራል ልዕልና የሚነሳ፣ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ professional ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው። የኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ዲስፕሊን አክባሪነቱና የግዳጅ አፈጻጸም ብቃቱ ተጠቃሾች ናቸው። የቅርብ ጊዜ ትዝታችን በሆነው የአብዬ ግዛት ስምሪት ሁለቱ ሱዳኖች በብቸኝነት የመረጡት ዲስፕሊን የተላበሰ ሰራዊት ስለሆነም ነበር። ግዳጁንም በብቃት የተወጣ፣ በሕግ አክባሪነቱ የሚታወቅ ምስጉን ሰራዊት ነው። ምናልባት የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን። ዛሬም የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን። በመሆኑም ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን። አመሰግናለሁ።
ተመልካቾቻችን፣ የሮሃ ቲቪ የቀትር ዜናዎች የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።